ሃሌ ሉያ፣ ሃሌ ሉያ።
ሰላም ውድ የማኅተው የ YouTube channel ቤተሰቦቻችን፣ በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ፣ እንደምን አደራችሁ። በዛሬው ቪዲዮአችን ስለ ቅኔ ትንሽ ነገር እንላችኋለን። እንዲሁም ስለ ግዕዝ ቋንቋ ትንሽ ዳሰስ አድርገን እናልፋለን። ቪዲዮውን አይታችሁ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሱ። ወደ ቪዲዮ። እንደሚታወቀው ከጥንት ጊዜ ጀምሮ የኢትዮጵያ ሀገራዊና ሃይማኖታዊ ቋንቋ ከሳባውያኑ ቋንቋ ቀጥሎ ግዕዝ ነበር እና የጥንት የኢትዮጵያ የስልጣኔ፣ የፍልስፍናና የመድኃኒት፣ የስነ ከዋክብት፣ ሌላም እጅግ ብዙ መጻሕፍት የተጻፉት በግዕዝ ቋንቋ ነው። ለዚህም ነው በጀርመን፣ በአሜሪካ እንዲሁም በሌሎች የአውሮፓ ሀገራት የግዕዝን ቋንቋ በPhD ደረጃ እየሰጡ ያሉት። የኢትዮጵያን ጥንታዊ የብራና መጻሕፍት የእጽዋትን ምስጢር ለማወቅ የግድ የግዕዝ ቋንቋን እና ቅኔን ማወቅ ያስፈልጋል። እግረ መንገዴን ስለ ቅኔ ልንገራችሁ። ቅኔ ማለት ቀነየ ከሚለው የግዕዝ ግስ የወጣ ሲሆን ትርጉሙም ተገዛ ማለት ነው። በፍጹም ልቡ፣ በፍጹም ሕሊናው፣ በፍጹም አእምሮ ለእግዚአብሔር አምላኩ ተገዛ ማለት ነው። በዓለማዊ ትምህርት ቤት በአማርኛ ትምህርት ላይ ቅኔ ብለው የሚያስተምሩን ትምህርት ቅኔ ሊባል አይችልም። ምክንያቱም የአረፍተ ነገር አቀማመጥና የቃላት ስነ ስርዓት የለውም። ቤት ብቻ ነው የሚመታው። በተጨማሪም የቅኔ ጀማሪ ቅዱስ ያሬድ እንደመሆኑ መጠን የዓለማዊ ቅኔ ያሬዳዊ አይደለም። በኦርቶዶክስ ተዋሕዶ ሃይማኖት ያለው ቅኔ ግን ከዓለሙ ይለያል። በእኛ ያለው ቅኔ የራሱ የሆነ የቤት አመታት ያለው፣ የራሱ የሆነ የቃላት ስነ ስርዓት ያለው፣ የራሱ የሆነ ዜማ ልክ ያለው ነው። ከተወሰነለት ቁጥር ማለፍም ማነስም አይችልም። በቁጥር የተነካ ቃል የሚገባበትና የሚደረደርበት ነው። የእኛ ቅኔ ዕለት ዕለት ምስጢራዊ ምስጋና ለአምላክ የሚቀርብበት ነው። እናም በጎ ስራ ለሰሩ ሰዎችም ምስጋናና አክብሮት የሚቀርብበት፣ መጥፎ ስራ ለሰሩ ደግሞ በጥበባዊ መንገድ የሚገሰጹበት ነው። ቅኔ በአጠቃላይ ፍልስፍና ሆኖ ድንቅ የሆነው የአእምሮ የሕሊና ውጤት ነው። የመጀመሪያው የቅኔ ደራሲ ታላቁ የዜማ ሊቅ ቅዱስ ያሬድ ነው። ከዛ ግን በተለያየ ዘመን የተነሱ ሊቃውንት አስፋፉት። እግዚአብሔር ይመስገንና በቅዱስ ያሬድ የተጀመረው ድንቅ ቅኔ አሁን ከዘመን ዘመን እየተሻገረ አሁን ያለንበት ደርሷል። በዚህ ዘመን ብዙ እንክብካቤ የሚፈልጉ የቅኔ መምህራን አሉ። ለብዙ እውቀት መነሻና መድረሻ ቅኔ ነው። በኦርቶዶክስ ተዋሕዶ እምነት 18 የቅኔ አይነቶች አሉ። እነርሱም ግዕዝ ጉባኤ ቃና፣ ሁለተኛው ዕዝል ጉባኤ ቃና፣ ሶስተኛው ዘአምላኬ፣ አራተኛው ሚበዙ፣ አምስተኛው ዐቢይ ዋዜማ፣ ስድስተኛው ንዑስ ዋዜማ ወይም ሐጺር ዋዜማ ይባላል። ሐጺር ዋዜማ ይባላል። ሰባተኛው ሥላሴ፣ ስምንተኛው ዐቢይ ዘኢዜ ወይም ዘይእዜ ይባላል። ዘጠነኛው ንዑስ ዘይእዜ ወይም ሳህለከ ይባላል። 10ኛው መወድስ፣ 11ኛው ኩልክሙ መወድስ፣ 12ኛው ንዑስ መወድስ፣ 13ኛው ግዕዝ ክብርኢቲ፣ 14ኛው ግዕዝ ዕጣነ ሞገር፣ 15ኛው ዕዝል ክብርኢቲ፣ 16ኛው ዕዝል ዕጣነ ሞገር፣ 17ኛው ሐዋርያቱ ከበበ፣ 18ኛው ሕንጺሃ ይባላሉ። እያንዳንዳቸው የየራሳቸው የሆነ ምስጢራዊ የቃላት ቁጥር ተመድቦላቸዋል። የየራሳቸው የሆነ ቤት አላቸው። እያንዳንዱ የራሳቸው ዜማ ልክ አላቸው። ሊቃውንት ይህን ቅኔ ከመቀኘታቸውም በተጨማሪ ለእያንዳንዳቸው የቅኔ ስያሜ ከመሰየማቸው ጀምሮ እስከ ቤት አመታት፣ አገጣጠም፣ እስከ አረፍተ ነገር አደራደር ያለው ምስጢራዊ ምሳሌ ተጠንቶ አያልቅም። ግሩም የሆነ የቅዱስ መንፈስ ምስጢር የያዘ ነው። 18ቱ የቅኔ አይነት ላይ ያሉ ከቃላቱ ቁጥር ጀምረን እስከ አረፍተ ነገር አደራደሩ ያሉት ግሩም ምስጢራዊ ምሳሌ በጥቂቱ እንይ። ለምሳሌ ያህል እያንዳንዳቸው የቅኔ አይነቶች የያዙት ቤትን እንይ። ግዕዝ ጉባኤ ቃና ሁለት ቤት ይዟል። ዕዝል ጉባኤ ቃና ሁለት ቤት ይዟል። ዘአምላኬ ሶስት ቤት ይዟል። ሚበዙ ሶስት ቤት ይዟል። ዐቢይ ዋዜማ አምስት ቤት ይዟል። ንዑስ ዋዜማ ወይም ሐጺር ዋዜማ ሁለት ቤት ይዟል። ሥላሴ ስድስት ቤት አለው።
አብይ ዘይዜ ወይም ዘይዜ አምስት ቤት አለው። ንዑስ ዘይዜ ወይም ሳህለከ ሶስት ቤት አለው። መወድስ ስምንት ቤት አለው። ኩልክሙ መወድስ ዘጠኝ ቤት አለው። ንዑስ መወድስ ሁለት ቤት አለው። ግዕዝ ክብርኢቲ አራት ቤት አለው። ግዕዝ ዕጣነ ሞገር ሰባት ቤት አለው። እዝል ክብርኢቲ አራት ቤት አለው። እዝል ዕጣነ ሞገር 11 ቤት አለው። ሐዋርያቱ ከበበ ሶስት ቤት አለው። ሕንጼሃ ሁለት ቤት አለው። እነዚህን ቤቶች በአንድ ላይ ብንደምራቸው 81 ይመጣሉ። እስካሁን ያየናቸውን የ18ቱን የያዙትን ቤቶች ብንደምራቸው 81 ይመጣሉ። ይህም ምሳሌነቱ ለ81 አሐዱ መጻሕፍት ነው። አስቡ እንግዲህ ይህ የሆነው በቅዱስ ያሬድ ዘመን ስድስተኛው ክፍለ ዘመን ነው። የቅኔ አይነቶቹ ደግሞ 18 የመሆኑ ምስጢር እንደሚታወቀው የሰው ልጅ የተፈጠረው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነው። አራቱ ባህርያተ ስጋ የሚባሉት ነፋስ፣ እሳት፣ ውሃና መሬት ናቸው። ሶስቱ ባህርያተ ነፍስ ደግሞ ነፍስ ነባቢት ናት፣ ለባዊት ናት፣ ሕያዊት ናት። እነዚህ በአጠቃላይ የሰው ልጅ የተሰራባቸው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ያሰኛል። ከ22ቱ ስነ ፍጥረታት መካከል ቅኔ የሚቀኙት ሰውና ቅዱሳን መላእክት ብቻ ናቸው። የሰው ልጅ የተፈጠረው ከአራቱ ባህርያተ ስጋ ነው። ስለዚህ 18ቱ የቅኔ አይነቶች ላይ አራቱን ባህርያተ ስጋ ስንጨምር 22 ይሆናል። ይህም የ22ቱ ስነ ፍጥረታት ምሳሌ ነው። የ18ቱም የቅኔ አይነቶች የቃላት ቁጥር ብዛት ብንደምረው 365 ወይም 366 ይመጣል። ይህ ቁጥር እንዲመጣ የቀመሩበት የራሱ የሆነ ምስጢራዊ ምሳሌነት አለው። በዓመት ውስጥ 365 ቀናት አሉ። በ4 ዓመት አንዴም 366 ቀናት ይሆናሉ። የእኛ ሊቃውንትም የሰው ልጅ የቅኔም ተማሪ በሙሉ በዓመት 365ቱንም ቀን በፍጹም አእምሮ በመገዛት ለእግዚአብሔር ምስጋና ያቅርብ ሲሉ የ18ቱን የቅኔ አይነቶች ቁጥር ብዛት 365 አደረጉት። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ውስጥ እያንዳንዷ ነገር ትርጉም፣ ምሳሌ እንዲሁም ምስጢር አላት። ወደ ቀደመ ነገራችን እንመለስና የጥንት የኢትዮጵያን ስልጣኔ ለመመለስ የግዕዝ እውቀቱ ሊኖረን ግድ ይለናል ማለት ነው። ምክንያቱም አብዛኛውን ብቻ ሳይሆን ሁሉም የጥበባዊ መጻሕፍት የተጻፉት በግዕዝ ቋንቋ ነው። የዘመኑ የኢትዮጵያ ልጆችና ታዳጊዎች ግን ግዕዝን ማወቅ እንደ ፋራነት፣ እንግሊዘኛ ቋንቋ መናገር ደግሞ እንደ ተማረና እንደ ሰለጠነ ሰው ነው ብለው ያስባሉ። ይህ የሆነበት ምክንያት ስናይ የዘመናዊ ትምህርት መምጣት አንደኛ ምክንያቱ ነው። ሁለተኛ ምክንያቱ ደግሞ ውጭ ሀገር ኢትዮጵያ ላይ ግዕዝ ቋንቋ እንዲጠፋና እንዳይነገር ካላቸው ድብቅ ፍላጎትና ሴራ ነው። ለዚህም ነው የሀገራችን ቋንቋን ግዕዝን ትተን እንግሊዘኛን በትምህርት ቀመራችን ውስጥ የከተትን። እንግሊዘኛ ትምህርት መከተቱ ሳይሆን ጥፋቱ ግዕዝን ከትምህርት ቀመር ማውጣታችን ነው። ደሞ ምዕራባውያኑ አያፍሩም። ከእነሱም ብሶ ኢትዮጵያን ድሃና በረሃ ሀገር ናት ብለው ለዓለሙ ያስተምራሉ። ሀብት በዝቶ ምን ጠቀመ? ምቾትስ በዝቶ ምን ጠቀመ? ምዕራባውያን ሀብት በማካበታቸውና የምቾት ኑሮ በመኖራቸው ያተረፉት ትንሽ ነገር ነው። እስቲ ያተረፉትን እንመልከት። ምዕራባውያን ሁሉ ነገር አልጋ በአልጋ ሲሆንላቸው የፈለጉትን ምግብ፣ መጠጥ፣ ልብስና ብዙ ነገር በቀላሉ ሲያገኙ አምላካቸውን ረሱ። እግዚአብሔር የለም ብለው ትምህርት ማስተማር ጀመሩ። በውጭ በግልጽ ወንድ ከሴት ጋር ተራክቦ መፈጸም ጀመረ። ይሄ ተራክቦ መፈጸማቸው አልበቃ ብሏቸው የሚያደርጉትን ሲያጡ ወንድ ከወንድ ሴት ከሴት ጋር ተራክቦ መፈጸምና መጋባት ጀመሩ። ይህ ብቻ አይደለም፣ የእግዚአብሔርን ስልጣን በመፈታተን ወንድ ልጅ እንዲያረግዝ ለማድረግ ቀን ከሌት እየሰሩ ነው። ይህ ብቻም አይደለም፣ በጣሊያንና በተለያዩ ሀገራት የራቁት ቀን ብለው ሰይመው በዚያ ቀን በዓሉን ሁሉም ራቁታቸውን በመሆን መራቢያ አካላቸውን እንኳን ሳይሸፍኑ ያከብራሉ። ደግሞ በጣም የሚገርመው ድሮ ድሮ በወሬ የምንሰማው ትንቢት አሁን በግልጽ በእነርሱ በኩል ተገልጧል። ለሰይጣን ቤተ መቅደስ በግልጽ መንግስት ፈቅዶላቸው አንጸው አምልኮታቸውን ለሰይጣን እየፈጸሙ ይገኛሉ። በሀገራቸው አልበቃ ብሏቸው በተለያዩ የዓለም ክፍሎች ይህ የሰይጣን እምነትን በረቀቀ መንገድ በማስፋፋት ላይ ናቸው። በሀገራችን ኢትዮጵያ ጨምሮ በኢትዮጵያ በእርዳታ፣ በሕክምና፣ በትምህርት ሰበብ ገብተው በእጅጉ እያስፋፉ ይገኛሉ። ይህ ብቻ አይደለም፣ ምዕራባውያኑ እጃቸው በሴራ ደም የተቀባ ነው። ሁለት ደካማ ሀገራትን ያጣላሉ፣ ለሁለቱም መሳሪያ ይሸጣሉ፣ እራሳቸው ሽማግሌ አስታራቂ ሆነው ይመጣሉ። ታዲያ ሀብትና ምቾት እጅግ በመብዛቱ ምን ተጠቀሙ? ኃጢአትና ክፉ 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 ኃጢአት ብቻ። እናት ሀገራችን ሀገረ እግዚአብሔር ኢትዮጵያ ግን ድሃ በመሆኗ ዓለም ላይ የሌለ ነገር እኛ ጋር አለ። ዓለም ላይ የሌለ እውነተኛ ደስታ እኛ ጋር አለ። ዓለም ላይ የሌለ ሰላም እኛ ጋር አለ። ዓለም ላይ የሌለ እምነት እኛ ጋር አለ። ኢትዮጵያ ድሃ ባትሆን ኖሮማ እንደ ምዕራባውያኑ በጥጋብ እግዚአብሔርን በካድን ነበር። ደሞ ድሆች አይደለንም። እንዴት ብትሉ እግዚአብሔርን የመሰለ አምላክ፣ እመቤቴ ማርያምን የመሰለች እናት እያለን እንዴት ድሃ እንሆናለን? ድንግል መሬት እያለን፣ ለምለም የሆነ ቦታ እያለን፣ ንጹህ ከጨው ነፃ የሆነ ውሃ እያለን፣ ብዙ ከብቶች፣ ብዙ እንስሳት፣ የራሳችን የሆነ ፊደል፣ ዜማ፣ ባህል፣ ሃይማኖት፣ አስገራሚ የኪነ ጥበብ ስራዎች እያሉን እንዴት ድሃ እንሆናለን? ውድ የማህተው የ YouTube channel ቤተሰቦቻችን፣ የዛሬው ቪዲዮን የተመለከታችሁትን ይመስል ነበር። ቪዲዮ ከተመቻችሁ የዚህ የማህተው የ YouTube channel ቤተሰብ የሆናችሁ like እና share በማድረግ፣ እንዲሁም ደግሞ የማህተው ቻናል ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ኦርቶዶክሳዊነትን እናስፋፋ፣ ቻናላችንን እናሳድግ እላለሁ። እግዚአብሔር ይስጥልን፣ ይቆየን።
ወሀቦ ከበሮ መዝሙረ ዋዝ